ዛሬ በስፋት ለሳይበር ጥቃት ተጋላጭ የሚያደርጉን የኢንተርኔት አጠቃቀም ልምዶችና የተሳሳቱ አመለካከቶቻችን ምንድን ናቸው የሚለውን አንስተን ከባለሙያ ጋር ቆይታ እናደርጋለን። እባክህ ራስን ለአድማጮቻችን አስተዋውቅ።
እሺ፣ ስሜ አብርሃ ተስፋ ይባላለሁ። የ information security ባለሙያ ነኝ።
በዋናነት ለጉዳት ሊዳርጉን ይችላሉ የምትላቸው የኢንተርኔት አጠቃቀማችን ልምዶቻችን ምን ምንድን ናቸው?
ለምሳሌ ኢሜይል ስንጠቀም የሚላኩልን ሜሴጆች በጥንቃቄ ማወቅ አለብን። የላኪው address አለማወቃችን ተጋላጭ ያደርገናል ማለት ነው።
ግን የማወቅ እድላችን እኮ ጠባብ ነው። የምንገናኝበት መንገድ ተቀይሯል አይደለ? ፊት ለፊት አይደለም ብዙ ጊዜ የምንገናኘው፣ ወይ በስልክ ነው ወይ በኢሜይል ነው። ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ፣ ጤናማ የሆኑ ማለት ነው። ኢሜይል ቢልኩልን እስካላወቅን ድረስ ላንከፍት ነው ወይ?
አዎ፣ ማናውቀው ኢሜይል ወይም ደግሞ address ማናውቀው ሰው መክፈት የለብንም። የምታውቂው ከሆነ መክፈት አለብሽ። ግን የማታውቂው ግን ከየት እንደመጣ ምን ታውቂያለሽ? ስለዚህ እሱ የራሱ purpose ስላለው መክፈት የለብሽም ማለት ነው።
እንዲያው ምንም ማረጋገጥ የምንችልበት መንገድ የለም።
እንትኖች አሉ። በእርግጥ ይሄ አሁን ለምሳሌ ትላልቅ organization ከሆኑ የሚልኩት signature ኦች አሉ፣ የራሳቸው እንደ ሎጎ ነገር ማለት ነው። እንደ ሎጎ ነገር አላቸው። በእሱም check ማድረግ እንችላለን። ግን ማስመስለው እኮ ሊሰሩ ይችላሉ። ለምሳሌ ከሆነ company ነው የተላከልህ ብለው የ company ውም logo አድርጎ ሊልኩልሽ ይችላሉ። ግን እሱ አይደለም። አንቺ contact የምታደርጋቸው ሰዎች በኢሜይል የሚመለከተው ሰው ሲልክልሽ ነው እንጂ መቀበል ያለብሽ። የማይልክልሽ ከእንትን ከከፈትሽ ያው ሌላ እንትን ውስጥ ገባሽ ማለት ነው።
ወደ ሌላው ነጥብ እንሂድ።
እሺ፣ ሌላው ደግሞ ምንድነው ከመጠን ያለፈ ግላዊ የሆነ መረጃዎች በ social media የሚሆን በተለያዩ ነገሮች እንትን ማድረግ አንድ ተጋላጭ የሚያደርገን ማለት ነው። ይሄን ስንል ምንድነው የተለያዩ information ኦች ወይም ደግሞ የራሳችን ፎቶ፣ የቤተሰባችን፣ የቤታችን ጭምር ሳይቀር ሰፈራችን እና ይሄን ሁሉ ነገር ምንድነው የሚያደርገው ለአንድ ሰው አንተን ለማወቅ ወይም ደግሞ አንተን እንትን የሆነ ነገር ለማድረግ በጣም ቀላል መንገድ ይጠቀምበታል ማለት ነው። ሁሉ ነገር information ካሰባሰበ የተለያዩ ችግር ሊያደርስብህ ይችላል ማለት ነው። ወይም ደግሞ በጣም ተጋላጭ ያደርገናል። ሌላው ይሄ ዋይፋይ የምንለው ማለት ነው። ዋይፋይ መጠቀም አለብን really፣ ግን እነዚህ የተለያዩ ዋይፋዮች ወይም ደግሞ secured ያልሆኑ ዋይፋዮች መጠቀም የለብንም። Vulnerable ወይም ደግሞ ለጥቃቱ ተጋላጭ ያደርጉናል ማለት ነው።
ነፃ ዋይፋዮች ማለት ነው፣ ምንጫቸው ያልታወቁ።
አዎ።
ያው እንግዲህ እነዚህ ሀሳቦች በተደጋጋሚ በሳይበርኛ ዝግጅታችንም የተነሱ ናቸው። ግን አንዳንዴ እያወቅን የምናጠፋበት እያወቅን የምንዘናጋበት አጋጣሚ ስላለ ነው በድጋሚ ይህን ሀሳብ ለማንሳት የፈለግኩት።
እሺ፣ ሌላው የተለያዩ ሶፍትዌሮች source ኣቸው ሳይታወቅ የምንጠቀማቸው ሶፍትዌሮች አሉ። ከየት እንደመጡ ማናውቃቸው ወይም ደግሞ እነዚህ licensed ያልሆኑ ሶፍትዌሮች የምንጠቀም ሰዎች ይህንንም አንድ በጣም ከባድ ነው ማለት ነው። ህጋዊ መሆን አለባቸው ሶፍትዌሮቹ ማለት ነው።
አብርሃ፣ እዚህ ጋር ግን አንድ ነገር መተማመን ያለብን ይመስለኛል። እኛ ሀገር ብዙ ጊዜ licensed የሆነ ወይም ደግሞ ከባለቤት የተገዛ ሶፍትዌር አይደለም የምንጠቀመው ይባላል። ምክንያቱም በጣም ውድ ነው። በዛ ላይ ያው በውጭ ምንዛሬ ነው፣ በዶላር ነው መክፈል ያለብህ። ለእኛ ገበያ ቅርብ አይደለም እና ብዙዎቻችን የምንጠቀመው የእውነት ለመናገር cracked የተደረገ ወይም ደግሞ ከዋናው ምንጭ የተወሰደ ሶፍትዌር አይደለም ይባላል።
Licensed የሆኑ ሶፍትዌሮች ስንል ያው መግዛት ይቻላል እኮ፣ በሲዲ ምናምን አለ እኮ። እኛ ልምዱ
ሲዲው ኮፒ የተደረገ ነው፣ original አይደለም ስለሚባል ነው።
ለምሳሌ Kaspersky አለ። Kaspersky አሁን ለምሳሌ ሲዲ ስትገዢ ወደ 900 ብር ነው ምናምን፣ ውድ ነው፣ ግን licensed ነው፣ ይሄ እንትን ነው ማለት ነው። ስለዚህ እንደዛ አይነት ያው financially በእርግጥ እንትን ይከብዳል፣ የሚከብድ አጋጣሚዎች አሉ። ግን site ኦች ደግሞ አሉ፣ አሪፍ አሪፍ site ኦች አሉ እና ከነሱ site ኦችን ማውረድ መቻል አለብን። ሞባይል ላይ ስንጠቀም Google Play Store አለ፣ እሱ አሁን በጣም secured ነው። ስለዚህ ከሱን አይነት ነገሮች መጠቀም አለብን ማለት
እንዲያውም ይሄኛው ይመስለኛል ለብዙዎቻችን፣ ምክንያቱም በብሉቱዝም ይሁን ባገኘነው አጋጣሚ እንቀባበላለን እንጂ አውርደን እነዚህ ካልናቸው ከሚታመኑ Google Play Store ም ከተለያዩ እንዲህ ከሚታመኑ ምንጮች አውርደን ብንጠቀም ይሻላል፣ የሚያዋጣ ይመስለኛል።
ነው። በጣም።
ሌሎችስ እንዲያው ለጉዳት ለኪሳራ ሊዳርገን የሚችለው የኢንተርኔት አጠቃቀማችን ምንድን ነው?
የተለያየ account ስንጠቀም በአንድ ይለፍ ቃል መጠቀም ነው። ለምሳሌ ፌስቡክ ይኖረናል፣ Gmail ይኖረናል፣ Yahoo Mail ይኖረናል፣ የተለያዩ Instagram ምናምን እና እነዚህ በአንድ password ብቻ መጠቀም የለብን፣ የተለያዩ password ኦች መጠቀም አለብን ማለት ነው። ሌላው antivirus የሚባሉ ነገሮች መጠቀም አለብን።
የጸረ ቫይረሶች።
አዎ፣ እነሱ መጠቀም አለብን። በዛ ላይ ደግሞ መጠቀም ሳይሆን ደግሞ update አለማድረጋችን ራሱ አንድ እንትን ነው ማለት ነው። አንድ የሚያጋልጠን ነገር ነው። ሌሎች የምንጠቀማቸው የቴክኖሎጂ ውጤቶች እንትን notification እንትን አላቸው። የሆነ update ካልሆነ ይህንን update አድርግ ምናምን፣ እሱን ራሱ understand አለማድረጋችን ራሱ እንደ ለጥቃት ያጋልጠናል ማለት ነው።
አሰልቺም ስለሆነ ይመስለኛል ብዙዎቻችን የማናየው። Update አድርጉት፣ ይሄ ይሄ version አለ የሚል ነገር አለ። በጣም ሲደጋገም እንግዲህ ችላ ማለት ነው። ሲደጋገም ያው አንድ ጊዜ ቆም ብሎ update ማድረግ ወይም ደግሞ ማሳደግ ማዘመን ያስፈልጋል። ሌሎችስ?
እሺ፣ ሌሎች ደግሞ ስናይ እነዚህ የምንጠቀማቸው ነገሮች በደንብ አለመረዳት፣ ማለት የሆነ ስትጠቀሚ በደንብ ካልገባሽ ተጋላጭ ያደርግሻል ማለት ለጉዳት። ስለዚህ የምንጠቀሙ ነገር በስነ ስርዓት ማወቅ አለብን ማለት ነው። ለምሳሌ ፌስቡክ ስትጠቀሚ ስለ ፌስቡክ በደንብ informed መሆን አለብሽ። ስለ ኢንስታግራም የምትጠቀሚ ከሆነ ስለ ኢንስታግራም በደንብ detail የሆነ እውቀት መኖር አለበት። Post ስታደርጊ ወይም ደግሞ share ስታደርጊ ማወቅ አለብሽ ምንድን ነው የሚያመጣው ነገር የሚለውን ማለት ነው።
እነዚህ ነገሮች ብዙ ጊዜ help የሚል አላቸው። ያላወቀ ሰው የሚያውቅበትን እድል እነሱ የሚስጠሉና አንዳንድ ጊዜ ግራ የሚገባን ነገርም ካለ እንግዲህ እነሱን ከፈት አድርጎ ይሄን ሳደርግ ይሄን ስነካ ምንድነው የሚፈጠረው የሚለውን ነገር እዛችሁ ላይም ማየት ይቻላል። በሰፊው ለማንበብ ጊዜም ከሌለ።
በጣም እሱን help መጠቀም ትችላለሽ። ለምሳሌ ፌስቡክ ብትሄጂ እያንዳንዱ ነገር ምን እንደሚሰራ የራሱ help አለ። ስለዚህ help ኡ ላይ በመግባት ማወቅ እንችላለን ማለት ነው።
ከልብ ካለቀሱም ባይገድም አይነት ነገር ነው አይደል? ማወቅ ከፈለግን ማወቅ የምንችልበት ብዙ ነገር አለ። አለማስተዋላችን፣ ጊዜ አለመስጠታችን፣ እንደዚሁም ደግሞ በእምነት ላይ አሁን እኔ የት ያውቁኛልና ነው ጥቃት የሚያደርሱብኝ፣ የትኛው መረጃ ሲወሰድ ነው የሚሉት አስተሳሰቦች ስላሉ እንጂ በእርግጠኝነት ለአድማጮቻችን የምንናገራቸው ነገሮች አዲስ ላይሆኑ ይችላሉ። ግን አጽንኦት ለመስጠት ለማስታወስ ነው።
ትክክል ነው። ብዙ ነገሮች አሉ። ለምሳሌ አሁን እንዳልሽው ከልክ ያለፈ በራስ መተማመን የሚባል አለ። አሁን ፌስቡክ ወይም ደግሞ ሌላ site ኦች ሰው ሲገባ በቃ አውቀዋለሁ ምናምን እንትን የለው ችግር የለውም ብሎ መጠቀም ራሱ አንድ ለጉዳት ተጋላጭ ያደርግሻል ማለት ነው። ስለዚህ በጣም መተማመንም የለብንም፣ ተጠንቅቀን እንትን ማድረግ አለብን ማለት ነው።
እነዚህ እንግዲህ ከአጠቃቀም ጋር ነው። በምንጠቀምበት ጊዜ እኛ የምንፈጥራቸው ስህተቶች ናቸው። አመለካከታችንን አስተሳሰባችንንስ በተመለከተ የምትለው ነገር አለን አብርሃ?
እሺ፣ ከአስተሳሰብ አንጻር ምንድነው ያለንበት የሳይበር እድገት ለሳይበር ጥቃት ያጋልጠናል ብለን አለማሰብ ችግራችን ነው። በቃ ዝም ብለን እንደመጠቀም እንትን እናደርጋለን ማለት ነው።
አዎ፣ ግዑዝ ነገር እንደሆነ እንጂ የምናስበው ሰፊ ዓለም ስለሆነ ብዙ ሰዎች ብዙ ተዋንያን እዛ ውስጥ እንዳሉ የማናስብበት አጋጣሚ ሰፊ ነው። ለዚህ ይመስለኛል ያው እምነትም እንጥላለን፣ እኛ ከልባችን ነው የምናምነው። እነዚህ ነገሮች ናቸው እንግዲህ ዋጋ የሚያስከፍሉን። ሌላው
ሌላው ደግሞ ያለን መረጃ ቢወሰድ በእኔ ላይ ምንም የሚያመጣው ጉዳት የለውም ብለን እናስባለን። አሁን ለምሳሌ አንድ information ወይም ደግሞ የሆነ data ቢኖረን ይህንን ቢወስዱ ምንም ችግር የለበትም ወይም ደግሞ ምንም ጉዳት የሚያደርስብን ጉዳት የለም ብለን ማሰብም አንድ ችግር ነው ማለት ነው። አንዳንዶች በሳይበር ነክ ለሆኑ ጉዳዮች ትኩረት አለመስጠትና ለመማር ዝግጁ አለመሆን ችግር ነው። ይህን ስንል ምንድን ነው፣ ትኩረት አናደርግም። የተለያዩ እንትኖች ስንጠቀም ወይም ደግሞ የተለያዩ application ኖች ስንጠቀም ትኩረት አንሰጥበትም። ስለዚህ ይህንንም ትኩረት ሰጥተህ አለመጠቀም ራሱ አንድ ክፍተት ነው ማለት ነው። ስለዚህ እነዚህን ነገሮች በደንብ አይተንና መርምረን ወይም ደግሞ በአትኩረት መስራት አለብን ማለት ነው። እዚህ ጋር ደግሞ ምን አለ፣ ለግላዊ መረጃ ትኩረት አለመስጠትና የአንድን ሰው የሳይበር ጥቃት ሀገር ላይ የሚያመጣው ጉዳት አለማወቅ ነው። ይሄ ምንድን ነው? አንድ ሰው ጉዳት ደረሰበት ማለት በጣም ብዙ መንገድ መክፈት ማለት ነው።
መንገድ ነው።
ሌላ ምንድነው? ማናቸውም ኢንተርኔት የሚቀርቡልን ነገሮች ሁሉ ለመሞከር መጣር። ይሄ ምንድነው? የተለያዩ በጣም ብዙ ነገር ኢንተርኔት ላይ እናገኛለን። እነሱን ነገሮች በሙሉ ለማወቅ በምናደርገው ጥረት የተለያዩ እንትኖች ይደርሱብናል ማለት ነው። እነዚህ ነገሮች በአስተሳሰብ ዙሪያ ላይ የሚመጡ ችግር ናቸው ማለት ነው።
ስለዚህ
ስለዚህ ይህንን በመመልከት ኢንተርኔት ስንጠቀም የተለያዩ ጥንቃቄዎች መውሰድ እንዳለብን፣ የተለያዩ application ኖች ስንጠቀም ደግሞ በዛ ልክ ተጠንቅቀን አውቀን መጠቀም እንዳለብን ነው የሚመከረው።
በጣም አመሰግናለሁ።
አመሰግናለሁ።